እንዲህም እንሰማለን። በቃሉ ዛሬ እግዚአብሔር የሚያስተምርበት ርዕስ በትንቢተ ሆሴዕ በሁለተኛው ምዕራፍ ቁጥር 3 ላይ ባለው መነሻ ጽንሰ ቃል ይሆናል። ቃሉ ሩሃማ የሚል ነው። እስኪ ክርስቲያኖች ይህን የዕብራይስጥ ቃል ከኔ በመቀጠል ሁላችሁ ስትናገሩ ልስማ። ሩሃማ በሉ። ሩሃማ ማለት በዚህ በሆሴዕ የትንቢት መጽሐፍ ላይ ሲጻፍ የዕብራዊ ስም ስለሆነ እንደወረደ ተጽፏል። መጽሐፉን ስታነቡ እንዲህ ይላል፣ ልጆች ስትወልዱ ወንድሞቻችሁን አሚ በሏቸው፣ እህቶቻችሁንም ስማቸውን ሩሃማ በሏቸው ይልና ምዕራፍ 2 መጠቅለያው ላይ ሩሃማ ማለት ምን ማለት እንደሆነ መጽሐፉ ይናገራል። ሩሃማ ማለት የዕብራይስጥ ቃል ሲሆን ትርጓሜና ፍቺው ምሕረት የሌላትን እምራለሁ፣ ሕዝቤ ያልሆኑትንም ሕዝቤ ነህ እላለሁ፣ አንተ አምላኬ ነህም ይሉኛል ማለት ነው። ምሕረት የሌላትን እምራለሁ፣ ምሕረት የሌለውን እምራለሁ፣ ምሕረት ያልተገባውን እምራለሁ። ሰዎች ይህቺ በኃጢአቷና በበደሏ ምክንያት ምሕረት አይገባትም ያሏትን እምራለሁ። ሰዎች ትናንት ከትናንት ወዲያ ሁላችሁ ታውቃላችሁ። ምናልባት በዚህ ጉባኤ መሃልም ትኖራላችሁ። ታመን በተኛንበት ሰዓት የሰውነታችንን መክሳት፣ የአካላችንን መገርጣት፣ የቆዳችንን መሸብሸብ አይተው ጣታቸውን ቀስረው አንተ አትድንም፣ ይቺ አትድንም እያሉ የሞት የፉጨት ቃል ከአንደበታቸው በድፍረት እያወጡ አትተርፍም፣ አይድንም አሉ። ሰዎች እንዲህ አሉ። ሰዎች ፈረዱብን፣ እግዚአብሔር ግን ፈረደልንና ጤናችንን መልሶ ለዚህ ጊዜና ሰዓት አደረሰን። ምስጋና ለስሙ ይሁን። ዶ አይ እሺ፣ እልልታና ጭብጨባ አይቆየን። የጾም የተመስጦ ጊዜ ስለሆነ እርግጠኛ ነኝ ሰባኪያነ ወንጌሉ በብዛት እና በሙላት ነግረዋቸዋል። ያው ግን አንዳንዴ ውስጣችን ላይ ያለው ነገር ሲነገረን ፍንቅል ይልና እልል ማለት ያምረናል። ይቆየን። እግዚአብሔር እልልታችንን በልባችን ያድምጥልን፣ ይስማልን፣ ምስጋናችንን ይቀበልልን። የሆነ ሆኖ በዚህ የመጽሐፍ ቅዱስ ክፍል ላይ ሩሃማ ማለት ምሕረት የማይገባትን እምራለሁ ማለት ምናልባት በዚህ በአብይ ጾም ወይንም በጾመ ሁዳድ፣ ሁዳድ ማለት ሰፊ የመንግስት እርሻ ማለት ነው። ከሰፊ የመንግስት እርሻ ሰፊ በረከትና ሰፊ ምርት እንደሚገኘው ሁሉ በጾመ ሁዳዴም እጅግ የሰፋና የበዛ በረከት የምናገኝበት ስለሆነ ጾመ ሁዳድ ወይንም ጾመ ሁዳዴ ተብሎ ተሰየመ። በዚህ የጾም ሰዓት፣ በዚህ የጾም ጊዜ እናት ቅድስት ርትዕት ቀደምት ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ እያንዳንዱን ሳምንት ስያሜ ሰጥታ ታስተምራለች። ጠዋት በሙላትና በስፋት ታሪኩን በጥልቀት እንዳያችሁ ተስፋ አደርጋለሁ። ይህ አራተኛ ሳምንት መጻጉዕ ይባላል። ይህን ታሪክ ትርክቱን በተለይ የማቴዎስ ወንጌል ምዕራፍ 9 በጥቂቱ፣ የዮሐንስ ወንጌል ምዕራፍ 5 በጥልቀት ተርኩታል። አሁን ለእኔና ለእናንተን ትርክቱ አይደለም ዋናው ቁም ነገር። ዛሬ እኔና እናንተ ሕይወት ላይ ያ የመጻጉዕ ምሕረት ብዙዎች 38 ዓመት ሙሉ በአልጋ ቁራኛ በደዌ ዳኛ ተይዞ ዘመድ አጥቶ ዘመዶቹ ሁሉ ተስፋ ቆርጠው ትተውት በሄዱበት ሰዓት ከተኛበት አልጋ ላይ መነሳት አቅቶት፣ እኔና እናንተ እኮ 38 ዓመት አይደለም 3 ሰዓት ብንታመም መግቢያ መውጫው ነው የሚጨንቀን። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ይቅርታ ብዙ ነው። ሰዎች ምን አሉት መሰላችሁ? ጣታቸውን ቀስረው መጻጉዕ ላይ ሲያልፉ ሲያገድሙ በዚያ በመጠመቂያው ቦታ ስፍራ ላይ ይሄ ምሕረት የማይገባው ኃጢአተኛ፣ በደለኛ፣ ጥፋተኛ ነው አሉት። ጣታቸውን ቀስረው አይተርፍም አሉ። ምሕረት አይገባውም አሉት። በዕብራይስጥ እንደ prefix ወይንም ወደኛ ስናመጣው አንድ ቃል ተጽፎ ከፊት ለፊቱ ለምሳሌ መደበኛ የሚለው ቃል አፍራሽ እንዲሆን ከፈለግ ኢ የምትል ቃል እንደ prefix ለቃሉ መነሻ አስገባና ኢ መደበኛ ላል። ልክ እንደዛ ሁሉ በዕብራይስጥ እንዲህ አሉት። እሱ በዕብራይስጥ ደግሞ ኢ የሚለው ቃል በዚህ በቲዮሎጂው ትምህርት ሎ ብለው ይጠቀማሉ። ጣታቸውን ቀስረው ስም አወጡለት ለመጻጉዕ። ይሄ አሉ ስሙ ሎሩሃማ ነው አሉት። ሎሩሃማ ማለት ምሕረት የማይገባው ማለት ነው። ፈውስ የሌለው ማለት ነው። የእግዚአብሔር ይቅርታ የሌለው ማለት ነው። ኃጢአተኛ ግን እግዚአብሔር የማይምረው ማለት ነው ሎሩሃማ ማለት። ለዚህ ማረጋገጫ በትንቢተ ሆሴዕ በ1ኛው ምዕራፍ ቁጥር 6 ላይ ተጽፎ ታገኙታላችሁ። ሎሩሃማ ማለት ምሕረት የማይገባው ማለት ነው። በዚህ በትንቢተ ሆሴዕ ደግሞ የዚህን ቃል ተቃራኒ ሲያስቀምጥ በትንቢተ ሆሴዕ ምዕራፍ 2 ላይ ስትደርሱ ሩሃማ የሚል ቃል ታገኛላችሁ። ሩሃማ ማለት ደግሞ ሎ የምትለዋን prefix ፊደል ስትሰርዟት፣ ስታጥፏት፣ ስትደመስሷት ሩሃማ የሚል ቃል ታገኛላችሁ። ሩሃማ ማለት ደግሞ ምሕረት የሚገባት ማለት ነው። ምሕረት የሚገባት ማለት ነው። ሰዎች ምሕረት የማይገባው ነው፣ ድህነት የማይገባው ነው፣ ፈውስ የማይገባው ነው ለተባልነው ለእኔና ለእናንተ የእግዚአብሔር ምሕረት ስናገኝ ስማችን ሎሩሃማ የነበር ይቀየርና ሩሃማ ይሆናል። እግዚአብሔር ስማችንን እንዲቀይረው። በብዙ ነገር ታመናል። በብዙ ነገር ተይዘናል። በብዙ ነገር ታስረናል። እግዚአብሔር ታሪካችንን እንዲቀይረው። ክርስቶስ ሲያልፍ 38 ዓመት ሙሉ የአልጋ ቁራኛ የደዌ ዳኛ የነበረው መጻጉዕ ጋር ሲደርስ ሰዎች ክርስቶስ ፈዋሽ ነው፣ በዛ በቢታንያ ፈወሰ ሲባል ሰምተዋል። በዚህ በዮሐንስ ወንጌል ምዕራፍ 2 ላይ ያለውን ታሪክም ሰምተዋል። በዶኪማስ ቤት ውሃውን ወደ ወይን በድንግል ማርያም ምልጃ እንደቀየረ ሰምተዋል። ይሄን ያወቁ ሰዎች ክርስቶስን ሊፈታተን ይሄ 38 ዓመት የሞላው ተስፋ የቆረጠ ሰውነቱ በድን የሆነ የማይድን በሽተኛ እስኪ ክርስቶስ እውነተኛ አምላክ እውነተኛ መሲህ ከሆነ እርሱን ያድን ብለው የአልጋውን ጠርዝና ጠርዝ ይዘው ክርስቶስ ዘንድ አመጡት። ክርስቶስ እያስተማረ እያለፈ ነው። ሲያልፍ ዝም ብሎ አያልፍም። ምንድን ነው አላቸው። ይሄ ሰው 38 ዓመት ሙሉ የአልጋ ቁራኛ ሆኗል። ሲያዩ ያሳዝናል። ያ ሰው ጎንበስ ያለና አንተ ሰው ልትድን ትወዳለህን አለው። የተጠየቀው ይሄ አስተውሉ፣ እዚህ ጋር ልትድን ትወዳለህ ሲለው እርሱ የመለሰው ግን ሰው የለኝም። አሁን በምን እንደሚያድነው ይሄ ሰው እኮ አያውቅም። የጠየቀው መዳን ትፈልጋለህ ወይ ነው።
እኮ ችግራችን ይሄ እግዚአብሔር ሊሰጠን ካለው ርዕስ ውጭ ነው እኛ የምንጠይቀው። ይህ ሰው 38 ዓመት እንደታመመ እውነተኛው መሲህ፣ እውነተኛው አምላክ መድኃኔ ዓለም ኢየሱስ ክርስቶስ ያውቃል። ምክንያቱም በባህሪው መለኮት ነው እሱ። እንኳን የእርሱ 38 ዓመት ከ5500 ዘመን በፊት የነበረውንም ያውቃል ክርስቶስ። ይሄንን ግን መጻጉዕ አላወቀም። የእርሱ ጉዳይ ዘመድ ፍለጋ ነው። ዘመድ የለኝም፣ ሰው የለኝም፣ የሚረዳኝ የለኝም አለ። አንድም ክርስቶስ የጠየቀው መዳን ትወዳለህን? መዳን ትፈልጋለህን ያለው አንደኛ ከኃጢአት ከበደል መዳን ትፈልጋለህ ወይ ያለው ነበረ። እርሱ ግን የሚያስበው የሥጋ በሽታው ነው። አንድም ደግሞ እውነት ነው፣ በደዌ ተይዟል፣ የአልጋ ቁራኛ ሆኗል፣ እጅግ አሰልቺ ነው። ይኸውላችሁ እንኳን ታመን ዳዊትና ሶሎሞን እስራኤልን 40 40 ዓመት ገዝተዋል። 40 40 ዓመት ሲገዙ ግን የሆነ ጊዜ ላይ ወደ መጨረሻው ወደ ጊዜው መጠቃለያ ላይ ሰለቸን አሉ። እንኳን ሕመም ንግስናም ይሰለቻል። ይሄ ሰው ግን 40 ዓመት ሊሞላው ስንት ዓመት ነው የቀረው? በአልጋ ላይ 2 ዓመት። ሰው የለኝም እያለ መልአኩ መጥቶ ያን የመጠመቂያ ቦታ ሲያማታው ባህሩ ዘመድ ስለሌለው ሰው ስለሌለው የአልጋ ቁራኛ ሆኗል። ኢየሱስ ክርስቶስ ግን ለስሙ ክብርና ምስጋና ይድረሰውና እንዲህ አለው፣ የልቡን አውቀው ይፈትን እግዚአብሔር ልበ ወኩልያት። እግዚአብሔር ልቦናና ኩላሊትን ይመረምራል። የልቡን ለመዳን ያለውን ፍላጎት አየና እንዲህ አለው፣ አንተ ሰው ተነስ፣ 38 ዓመት የተሸከመችህን አልጋ ተሸክመሃት ሂድ አለው። ብዙዎቹ ያላግጣሉ፣ እንዴት ሊድን ይችላል ብለው። ይሄ ሰው ግን 38 ዓመት ጀርባው የደማው የቆሰለው ያበጠው ምልስ ብሎለት የወጣት ሰውነት ሆኖለት አፈፍ ብሎ ተነሳና ያቺ ተሸክማው የነበረችውን አልጋ እርሱ ተሸክሟት ሄደ። ክብርና ምስጋና ለአምላካችን ይሁን።